አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኮሎኔል ዘሪሁን ወታደር ዘውዱን ጠርቶ ወደ ቢሮው ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎች ስም ዝርዝር ያለበትን ወረቀት ከውስጥ ይዞ ብቅ አለ። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተላቸው እየጠራ ወደ ውስጥ እንዲዘልቁ ማድረግ ነበር። በመጀመሪያው ረድፍ ላይ የፓትርያርኩ የአቡነ ቴዎፍሎስ ስም ነበር። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዛቸው። በዚሁ መሠረት ስማቸው ሲጠራ ቋጠሮቻቸውን እንደያዙ የተተከሉትን አታክልት ተጠግተው ከፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎም ስማችሁ ሲጠራ የያዛችሁትን ቋጠሮ እዚሁ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም በመጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዚያች ቀን ዕድሜያቸው 69 ዓመት ከ2 ወር ነበር። ፓትርያርክ ቴዎፍሎስ ከውጭ ወደ ቤቱ የሚያስገባውን ደረጃ ወጥተው ሳሎኑን አቋርጠው ወደ ኮሪደሩ የሚወስደው በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ ይምጡ አላቸው። ወደ ተባሉበት ቦታ መሩ። ኮሎኔል ዘሪሁን ፊት ለፊት ተቀምጦ ታያቸው። አጠገቡ ሲደርሱ ትንሽ ሲቀራቸው እዚያው ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩ ትኩር ብለው ኮሎኔሉን ተመለከቱት። ይተዋወቃሉ። ከዚህ በፊት ለሕክምና ወስዷቸዋል። ኮሎኔል ዘሪሁን በስህተት ሌላ ሰው እንዳይገደል በመጠንቀቅ የስም ዝርዝር የተጻፈበትን ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ነዎት አይደል አላቸው። እርሳቸውም ፈገግ ብለው አዎን አሉት። በማስከተልም ወደ እኔ ጠጋ ይበሉ አላቸው። ፓትርያርክ ቴዎፍሎስም ወደፊት በመራመድ ላይ እንዳሉ ከጨለማው ቦታ ውስጥ ቆሞ የነበረው ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ላይ ጠምጥሞ አጥብቆ የያዘውን ገመድ ባንገታቸው አስገባው። ገመዱም እንዲሸበብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ከአለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ በሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸው። በጀርባቸውም ዘረጋቸው። ከሳቸው ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢ ውስጥ ያሉትን እስረኞች በዚህ ሁኔታ በእነርሱ ቋንቋ እርምጃ ተወሰደባቸው። በዚህ አይነት ሁኔታ ሐምሌ 7 ቀን 971 ዓ.ም. ፓትርያርክ አቡነ ቴዎፍሎስ ተገደሉ። እርሳቸው እንዳሉትም የሥጋ ሞት ሞቱ። የሚያስፈራው ዳግም ሞት ነው። ከዳግም ሞት ያድናችሁ ብለው ሌሎቹን አጀግነው፣ እርሳቸው ግን እምነታቸውን ይዘው እስከ መጨረሻው አረፉ። እንዲህ አይነት ዘግናኝ በደሎች፣ እንዲህ አይነት ዘግናኝ ግፎች ከዚህ በኋላም በአገራችን እንዳይሆኑ እንመኛለን። ተነጋግሮ ተወያይቶ ነገሮችን መፍታት፣ በጠረጴዛ ዙሪያ ቁጭ ብሎ መወያየት ሁሌም እኔን ካልወደደ ብሎ መግደል ራሱ ትልቅ ወንጀል ነው። ሁሉን ሰው ምሉ አድርጎ መውደድ አይቻልም። ደካማውን ጎን ግን መቃወም ይቻላል። የተቃወመን ማሰር፣ መግደል ደግሞ ነውር ነው፣ ሽንፈትም ነው። ስለዚህም ሁሌም ወዳጅንም ጠላትንም በሥርዓትና በአግባብ ልክ እንውደድ። ይህን ብለናል። ውድ ቤተሰቦቻችን የተሰማችሁን ስሜት አስተያየት መስጫው ላይ አስቀምጦልን እናመሰግናለን። ይህን ታሪክ ሰምተው ለወዳጅ ዘመዶ ያጋሩ። እርሶም ታሪኩን ሰምተው ዝም እንዳይሉ ዝህ የሚለውን የጣት ምልክት እንደተለመደው እነካ ነካ ነካ ያድርጉት። እናመሰግናለን።
አዲስ 1879።